መጽሐፍ ቅዱስ የያዛችሁ ዘዳግም ምዕራፍ 4 እናወጣለን። ይህን ክፍል አብረን እናነባለን ከ1 እስከ 8። ዘዳግም ምዕራፍ 4 ከ1 እስከ 8። ሃሌሉያ ሃሌሉያ! ክብር ለኢየሱስ ይሁን። አሜን ነው። ሃሌሉያ! ሻኮማስ ኢየሱስ ያድናል። በቃ ዝም ብላችሁ ሁሉን እርሱትና በኢየሱስ ፊት መሆናችሁ ደስ ይበላችሁ። Wow! መላእክት እየተንቀጠቀጡ በፊቱ መቆም የማይችሉት አምላክ ፊት እኔና እናንተ መቆም ቻለን። በጣም ብዙ ብለን አንዳንዴ እኮ ይሄ ሃይማኖታዊ እንትኑ ስለሚይዘን ነው እንጂ እኮ በጣም አዲስ ነገር እኮ ነው። በማን ፊት መቆም? ሃሌሉያ! በዚህ መንፈስ ሁነን እናነባለን። አሁንም እስራኤል ሆይ እንድታደርጓቸው በሕይወትም እንድትኖሩ የአባቶቻችሁም አምላክ እግዚአብሔር ወደሚሰጣችሁ ምድር ገብታችሁ እንድትወርሱ የማስተምራችሁን ስርዓት እና ፍርድ ስሙ። እኔ ያዘዝኳችሁን የአምላካችሁን የእግዚአብሔርን ትእዛዝ ትጠብቃላችሁ እንጂ ባዘዝኳችሁ ቃል ላይ አትጨምሩም፣ ከእርሱም አታጎድሉም። ብኤልፌጎርን የተከተሉት ሰዎች ሁሉ አምላክህ እግዚአብሔር ከመካከላችሁ እንዳጠፋ እግዚአብሔር በብኤልፌጎር ያደረገውን ዓይኖቻችሁ አይተዋል። እናንተ ግን አምላካችሁን እግዚአብሔርን የተከተላችሁ እስከ ዛሬ ድረስ ሁላችሁ በሕይወት ትኖራላችሁ። እነሆ እናንተ ገብታችሁ በምትወርሱት ምድር ውስጥ እንዲህ ታደርጉ ዘንድ አምላኬ እግዚአብሔር እንዳዘዘኝ ስርዓትንና ፍርድን አስተማርኳችሁ። ጠብቋት፣ አድርጓት። ይህችን ስርዓት ሁሉ ሰምተው በእውነት ይህ ታላቅ ሕዝብ ጠቢብና አስተዋይ ሕዝብ ነው በሚሉ በአሕዛብ ፊት ጥበባችሁና ማስተዋላችሁ ይህ ነውና። አምላካችን እግዚአብሔር በምንጠራው ጊዜ ሁሉ እንደሚቀርበን አምላኩ ወደ እርሱ የቀረበው ታላቅ ሕዝብ ማን ነው? በዓይናችሁ ፊት ዛሬ እንደማኖራት እንደዚህ ሕግ ሁሉ ጽድቅ የሆነ ስርዓትና ፍርድ ያለው ታላቅ ሕዝብ ማን ነው? ጸልያለን። እግዚአብሔር አምላካችን እናመሰግናለን። አሁን ያነበብኩላችሁ ክፍል ሙሴ ቅድም እንዳልኳችሁ በጸሎቴ ላይ መጨረሻ ላይ እንደ እግዚአብሔር ያለ ማንም የለም ብሎ ከመደምደሙ በፊት ብዙ አሳለፉ። 40 ዘመን ያክል በተራራ በምድረ በዳ ካሳለፉ በኋላ እግዚአብሔር እንዲህ አለው፣ ከመሻገራቸው በፊት አንተም ትተሃቸው አስረክበህ ከመሄድ በፊት ይህንን ቁም ነገር እንድታስጨብጥልኝ እፈልጋለሁ። ይሄ ህዝብ የሚባለው ነገር አለ። የሚባለውም ደግሞ እንዴት አይነት ታላቅ ህዝብ ነው እየተባለ ነው። እንዳስፈሪ ሰራዊት ሲሄድ ትውልድ ሁሉ አሕዛብ ሁሉ እንዴት አይነት ጠቢብ ህዝብ መጣ፣ እንዴት አይነት ታላቅ ህዝብ መጣ እየተባለ ነው። ግን አንድ ነገር ይሄ ህዝብ አልገባውም። ታላቅ የተባለበት ሚስጥር አልገባውም። ኃይለኛ የተባለበት ሚስጥር አልገባውምና ቁጭ አድርገህ ንገርልኝ ብሎት ይሄ ዘዳግም የሚባለውን ጠቅላላ መጽሐፉን ስታነቡ በምድረ በዳ ላይ በተለያየ መንገድ እግዚአብሔር የተናገራቸውን ደግሞ ዘዳግም የተባለበት ደግሞ በልባቸው በጆሮአቸው እንዲገባ የተናገረበት ክፍል ነው። እና እዚህ ጋር ገና ወደ መጀመሪያው ላይ ስታዩ የሚላቸው ነገር እንደዚህ አለ። ቁጥር 3 ላይ ላንብብላችሁ። እናንተ ግን አምላካችሁን እግዚአብሔርን የተከተላችሁ እስከ ዛሬ ድረስ ሁላችሁ በሕይወት አላችሁ ይላችኋል። በምን አላችሁ? በሕይወት አላችሁ። ከእናንተ ጋር የጀመሩት እኮ ምድረ በዳ ላይ ምን ብለዋል? ሞተዋል፣ አልቀዋል ብዙዎች።
በጣም የምታውቋቸው ቢያስፈልግ ምናምን ብሎ ሊዘረዝርላቸው የሚችላቸው ምድረ በዳ ላይ ጠፍተዋል። እንደውም ምንድን ነው የሚላቸው እዚህ ቦታ ላይ? እነሆ እናንተ ገብታችሁ በምትወርሷት ምድር ውስጥ እንዲህ ታደርጉ ዘንድ አምላክ እግዚአብሔር እንዳዘዘ ስርዓትና ፍርድ ይልና ብኤልፌጎርን የተከተሉ በምድረ በዳ ቀርተዋል፣ ሞተዋል። እናንተ ግን በምን አላችሁ? እንዲሁም በጣም የሚደነቀው ሰዎች ሁሉ እያዩ እንዴት አይነት ታላቅ ሕዝብ፣ እንዴት አይነት ጠቢብ ሕዝብ፣ እንዴት አይነት አስተዋይ ሕዝብ ነው ይሏቸዋል። ግን በሕይወት የመኖራችሁና የታላቅነታችሁ ሚስጥር ገብቷችኋል ወይ? ይህንን ንገርልኝ ብሎኛል እና ቁጭ በሉና ስሙኝ። ጀምሮ እስከ ቁጥር 8 ያለውን ዛሬ ስንነጋገርበት ርዕስ በሕይወት የመኖርና የታላቅ በሕይወት መኖር የሚፈልግ ማን ነው? እስኪ ዓለም ይባረክ። በሕይወት መቀጠል እፈልጋለሁ። በሕይወት ብቻ አይደለም ደግሞ በድል። ክርስትና የድል ጉዞ ስለሆነ እግዚአብሔር ስሙ ይባረክ። አዝማቹ ጌታ ስለሆነ፣ መሪው ጌታ ስለሆነ ክርስትና by itself የድል ጉዞ ነው። እኛ የምናመጣው ድል ሳይሆን ድል ያደረስ ጠብቀን የምንኖርበት ግን በሕይወትና የታላቅነት ሚስጥር ምንድን ነው? እንዴት ነው እነዛ እንደዛ የሆኑት? እንዴት ነው ዛሬ እኛ ተርፈን በሕይወት ያለ ነው? እኛ እስከዚህ በኋላ በሕይወትና በድል እንዴት ነው የምንቀጥለው? ምንድን ነው ሚስጥሩ? እግዚአብሔር እንዲህ አለና እኛ በደል እነዚህን ወደ ጥፋት ብሎ ነው እንዴ? ምንድን ነው ሚስጥሩ? እና ዛሬ ምንነጋገር እንዳልኳችሁ እና ዝም ብሎ መኖር አይደለም፣ ዘመን መቁጠር አይደለም፣ በድል በህይወት የመኖር ህይወት ነው። በቃ ህይወቱ ይሄ ነው፣ ሩጫው ይሄ ነው። መጀመሪያውም መጨረሻውም በዚህ መንገድ ነው የጠራን። ግን ሚስጥሩ ምንድን ነው? ይህንን አስተውሉና ቁጥር 8ና 9 ላይ ስታነቡ 9ና 10ም ላይ ለልጅ ልጆቻቸው ሁሉ አስተምሩት። ይሄ ነው ቁልፉ። እና በጣም ብዙ ጊዜ እላለሁኝ ክርስትና ቁልፉን ማወቅ ነው እላለሁ። ቁልፉን ማወቅ ነው በቃ። ማለት ይሄ ቤት ከውጭ ስትገቡ አንድ በር አለ፣ በአንድ ቁልፍ ትከፍቱታላችሁ። ውስጥ ግን ይሄ ሁሉ ህዝብ አለ፣ ይሄ ሁሉ ዕቃ አለ፣ ምናምን አለ። ክርስትና አንዳንዴ miss የምናደርገው ቁልፉን miss ስናደርግ ነው። በህይወት የመኖርና የታላቅነት ሚስጥር ተጠራ ነው። በህይወት ልንኖር ነው። በህይወት ስንኖር ደግሞ የድል ህይወት እንድንኖር ነው። በቃ ለምን ተሸነፍን? ለምን ወድቀን ቀረን? ለምን እንዲህ እንደዛ ሆነ? ቁልፉ በእጃችን የማድረግና ያለማድረግ ጉዳይ ነው። እና ሶስት ነገሮችን አብረን እንድናይ እፈልጋለሁ በዚህ ክፍል ላይ። እናንተ በህይወት የኖራችሁበት ሚስጥር እና በድል የኖራችሁበት ሚስጥር አይታችሁት ከሆነ ይሄ ቁጥር እንደው በደንብ ወደ መጨረሻ አካባቢ ምንድን ነው የሚሏቸው? አምላካችን እግዚአብሔር በምንጠራው ወደ እርሱ የሚቀርብ አምላኩ ወደ እርሱ የቀረበ ታላቅ ህዝብ ማን ነው ይባላል። በጣም በአድናቆት ምን አይነት ህዝብ? ታላቅ ህዝብ ማን ነው የሚያስብል ህዝብ ነው። የሚገርም ነው በቃ። እና ያየው ሁሉ የሰማው ይሄ ታላቅ ህዝብ ማን ነው የሚል ጥያቄ የሚፈጥር አነጋጋሪ ህዝብ ነው። እግዚአብሔር ስሙ ለዘላለም ይባረክ። አነጋጋሪ ህዝብ። ያ ብቻ አይደለም። ወረድ ብሎም ስታዩት በዓይናችሁ ፊት ዛሬ እንደማኖራት እንደዚህች ህግ ሁሉ ጽድቅ የሆነ ስርዓትና ፍርድ ያለው ታላቅ ህዝብ ማን ነው ይደግመዋል። እንዲሁም ከላይ ከፍ ብሎ ደግሞ ጠቢብና አስተዋይ ህዝብ ማን ነው? በጣም በቃለ አጋኖ የተሞላ ታላቅነቱን፣ ጥበቡን፣ ማስተዋል የእግዚአብሔርን ህዝብ ከፍ የሚያደርግ ማንነት ነው እዚህ ጋር የሚገለጠው። ምን አይነት ህዝብ ነው? እግዚአብሔር በኢየሱስ መነጋገሪያ ያድርገን። በእውነት ምን አይነት ህዝብ? ታላቅ ህዝብ። ምን አይነት ህዝብ? ጠቢብ ህዝብ። ምን አይነት ህዝብ? አስተዋይ ህዝብ። እግዚአብሔር እንደው ከተራው ሰፈር ያውጣል።
ምንድነው ሚስጥሩ? ታውቃላችሁ፣ አደጋ ላይ ያለንበት ዘመን ላይ ነው አይደል አሁን ያለነው። እነዚህ ስሞች እኛ ሰፈር ላይ አይለጠፉብንም፣ የሉም። እነዚህ አሁን ታርጋው ሌላ ሆኗል። ግን ይሄ የእግዚአብሔር ሕዝብ በረገጠበት ሁሉ፣ በሄደበት ሁሉ በህይወት ይኖራል። በህይወት ሲኖር ደግሞ ታላቅ ሕዝብ፣ አስተዋይ ሕዝብ፣ ጠቢብ ሕዝብ፣ የሚያስደነግጥ ሕዝብ እየተባለ ነው። እኛ ሰፈርስ ምንድነው ሚስጥሩ? በህይወት መኖር ብቻ ሳይሆን በታላቅነት፣ በአሸናፊነት፣ በክብር፣ በኃይል፣ በጌታችን ሞገስ፣ በንጉሱ። አልደከመም እኮ እሱ። መጀመሪያውም ቤተ ክርስቲያን ላይ የነበረው ያ ጌታ፣ የነ ሙሴ አምላክ ያ ጌታ ዛሬም እኮ ያው ነው። በቃ በፍጹም አይጨምር አይቀንስ፣ ያው ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው the same። እኔ ጋር ሲደርስ እንዴት ይደክማል? አንቺ ጋር ሲደርስ እንዴት ይደክማል? እኛ ይደክማል። እኛ ቤት እንዴት ይደክማል? እኛ ከተማ እኛ ያለንበት ጋር እንዴት ይደክማል? በቃ አንዳንዴ ለምን እኖራለሁ? በህይወት የመኖርና ታላቅነት ሚስጥሩ ምንድን ነው? ምን እናድርግ? ምንድን ነው ችግሩ? እነዚህን ቁልፎች አብረን እንነጋገራለን። ሶስት ነገሮች ናቸው። የመጀመሪያው በህይወት የመኖርና የታላቅነት፣ በአንቺም ህይወት መኖርና ታላቅነት ድል ካንተ፣ ከኔ፣ ከቤተ ክርስቲያን ጋር እንዲሆን የመጀመሪያው ነገር እናንተ በህይወት በታላቅነት የኖራችሁት እግዚአብሔርን ስለተከተላችሁ ነው። What? ስሙኛ፣ ቁጥር 3 እርሱን የሚከተል በህይወት እንደሚኖር እንዲህ ይላል፣ እናንተ ግን አምላካችሁን እግዚአብሔርን የተከተላችሁ እስከ ዛሬ ድረስ ሁላችሁ በህይወት ትኖራላችሁ። There is no any other maths. በህይወት የኖራችሁት ሌላ ነገር አይደለም፣ የሰራዊት ጌታ እግዚአብሔርን ስለተከተላችሁ ነው። ይሄ ደግሞ ልብ በሉ፣ ስሙኝ። ይህንንማ አንዳንዶቻችን ከዛሬ 30 ዓመት በፊት፣ አንዳንዶቻችን ከዛሬ 40 ዓመት በፊት ወይ church ላይ መተን ወይ የሆነ ቦታ ላይ ኢየሱስን ተቀብለን እኮ መከተል ወስነናል። አይደለም። ኢየሱስን መከተል የአንድ ቀን ሳይሆን የ day to day ስራ ነው። ዛሬ ስትወጪ ማን ቀድሞ ነው የወጣው? ዛሬ ስትወጣ ማን ቀድሞ ነው የወጣው? የዛሬው ቀዳሚ ኢየሱስ ከሆነ የዛሬው ህይወት በድል ይሞላል። እናንተ ግን አምላካችሁ እግዚአብሔርን ስላችሁ በምን ትኖራላችሁ? እዛ ምን ይላል? ብኤልፌጎርን የተከተሉ በምድረ በዳ ምን አሉ? ይኸውላችሁ ምን የሚባል አባባል አለ መሰላችሁ? የበግ መንጋ፣ የበግ መንጋ አስቡ። የበግ መንጋ በአንበሳ ሲመራ ያሸንፋል። የበግ መንጋ መሪው ማን ሲሆን፣ የአንበሳ መንጋ በበግ ሲመራ ይሸነፋል። የምን መንጋ ነው ያልኳችሁ? መሪው ማን ሲሆን ይሸነፋል። ድሉ ያለው የቱ ጋር ነው ማለት ነው? መሪው ጋር። አንቺን የሚመራው ማን ነው ነው? አንተን የሚመራው ማን ነው? ከአንተ በፊት የቀደመው፣ ከእቅድህ በፊት፣ ከህይወትህ በፊት፣ ከመውጣትህ ከመግባትህ በፊት የቀደመው ማን ነው? አንበሳው ሲመራ ታሸንፋለህ።
የማን አንበሳ? የይሁዳ አንበሳ። ሃሌሉያ። የትዳርሽ መሪ እሱ ሲሆን፣ የቤትህ መሪ እሱ ሲሆን፣ የአገልግሎት መሪ እሱ ሲሆን፣ የቤተ ክርስቲያን መሪ እሱ ሲሆን፣ የህይወታችን መሪ እሱ ሲሆን ድል አለ። በቃ inevitable። ማንን ስለተከተላችሁ? መሪ ማን ስለሆነ ማለት ነው? እግዚአብሔር። እግዚአብሔርን እኮ የምናስበው አጣብቂኝ ውስጥ ስንገባ ነው። የትም ሁድን ማለት ምናምን እንደዚህ ሆነ ምናምን ብለን ስንከስር ነው የምንመለሰው። እናንተ ግን እግዚአብሔርን የተከተላችሁ እስከ ዛሬ በምን ትኖራላችሁ? Wow! እግዚአብሔርን ማስቀደም፣ እግዚአብሔርን መሪ ማድረግ፣ ስንወጣ ስንገባ መሪያችን እግዚአብሔር ማድረግ፣ ፈቃድህ ይሁን፣ ሐሳብህ ይሁን፣ እንዳልቀድምህ አንተ ቅደም፣ አንተ ሂድ፣ ደስ ባይለኝም ለአንተ ግን ለክብርህ ይሁን፣ ደስ ይበልህ፣ የልብ ፈቃድ ይፈጸም። ባሪያዬን ዳዊትን አገኘሁ፣ እንደምን የሆነ እንደ ፈቃዴ የሚያደርግ፣ እንደ ልቤ የሚያደርግ፣ እንደ ልቡ የሚያደርግ አይደለም። ራርቶልን እንደ ልባችንም ሂደን ዛሬ ደርሰናል። አይገርማችሁም? በህይወት የመኖርና የታላቅነት ሚስጥር ግን እግዚአብሔርን ማስቀደም ነው። እናንተ እግዚአብሔርን የተከተላችሁ እስከዛ ድረስ በምን ትኖራላችሁ? በጣም የሚገርመኝ አንድ ሰው ምሳሌ ላሳያችሁ። በጣም የሚገርመኝ ዘኍልቍ ምዕራፍ 14 ቁጥር 24 ላይ የምታገኙት፣ ሁላችንም ዝም ብለን በቃላችን እንኳን የምናውቀው ካሌብ የሚባለው ሰው እንዲህ ይላል። ትዝ ይላችኋል አይደል? ከ20 ዓመት በላይ ሆነው ከግብፅ ከወጡት መካከል በድል በድል እስከ መጨረሻው ከኢያሱ ጋር ሆኖ የወረሰው አንዱ ማን ነው? The only two persons። ሚስጥሩ ምን እንደነበር ታውቃላችሁ? ስሙኛ። በቃ ክርስትና የድል ህይወት ነው፣ አይደለም፣ በ principle ነው። የኔና የእናንተ ጌታ ህዝቡን የሚመራበት መንገዱ ተገለጠ ነው። እና ካሌብ ከወረሱት ከሁለት ሰዎች መካከል ያ ሁሉ ስንት መቶ ሺህ ህዝብ ምድር ላይ ሲቀር ካሌብ ወረሰ። ምንድነው ሚስጥሩ? ስሙኛ። ምዕራፍ 14 ቁጥር 24፣ ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ። ከማን የተለየ መንፈስ? ምድረ በዳ ከቀረው። እግዚአብሔር በኢየሱስ ስም ወድቀው ከሚጥሏችሁ ይለያችሁ። በእውነት ሌላ ነገር ሻኮማ ይለያችሁ። በእውነት ለየው። ምድረ በዳ ከወደቁት ጋር እግዚአብሔር እንዳይወድቅ አደረገው። አልወደቀም፣ አልቀረም፣ አልጠፋም። ዛሬም በህይወት አለ። ዛሬም ምንድን ነኝ እያለ ትዝ አይላችሁ? ምንድን ነኝ? ጉልበት ነኝ። ምንድን ነው ሚስጥሩ? ስሙኛ። ሌላ መንፈስ ከእርሱ ጋር ስለሆነ። ምን አይነት መንፈስ? ምን የሚያደርግ መንፈስ? ቀጥሎ ያለውን ስሙኛ። ሌላ ልሳን የሚያናገር ብቻ እንዳይመስላችሁ። በመንፈስ ተሞልተን ልሳን መናገራችን ብቻ አይደለም። ያ መንፈስ የሚያደርገው ነገር አለ። ምን ያደርጋል? ስሙኛ። ፈጽሞም ስለተከተለኝ። ያ መንፈስ የሚያደርጋችሁ ፈጽማችሁ እግዚአብሔር እንድትከተሉ። በቃ በመከራ፣ በችግር፣ በፈተና፣ በኃጢአት፣ በሰው ሁሉ ውድቀት መካከል እናንተ ግን አምላኬን እከተላለሁ። ሌላ መንፈስ ከእርሱ ጋር ስለነበረ ፈጽሞም ስለተከተለኝ ይወርሳታል። በቃ ይወርሳታል፣ ይወርሳታል። በምን? በሞገስ፣ በክብር።
ካሌብ ኢያሱ ላይ ቀረበና ኧረ እኔ እባክህ ርስቴን በቃ ምናምን ሲለው ኧረ አንተ ተራራማውን ገና ትመነጥራለህ አለው። ፈጽሞ ምን ስላለኝ? ስለተከተለኝ። ምንድነው ፈጽሞ እንዲከተል ያደረገው? ያ በውስጡ ያለ ከትውልዱ የተለየ መንፈስ፣ ይህ ዝም ብሎ ከተራው የተለየ መንፈስ፣ ከሚዘባበተው የተለየ መንፈስ፣ በሰንበት መውጣት መግባት ከሆነው የተለየ መንፈስ፣ ፈጽሞ እግዚአብሔርን በመከተል በህይወት የሚያኖር መንፈስ። ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል። ፈጽሞ ስለተከተለ መጀመሪያው ቁልፍ እግዚአብሔርን ፈጽሞ መከተል። እህቴ፣ ይሄ ከባድ ዘመን ላይ ነው ያለነው። By the way፣ በቤተ ክርስቲያንም በዓለምም ስታንዳርዱ መለየት እስከማይችል ድረስ የተተረማመስንበት፣ በዚህ መካከል ግን ፈጽሞ የሚከተል ነጥሮ ይወጣል። በቃ there is no any calculation። ፈጽሞ ስለተከተለኝ ጫካም ቢሆን ዱርም ቢሆን እድሜውም ቢገፋ ይወርሳታል። ፈጽሞ መከተል። እህቴ ወንድሜ፣ እግዚአብሔር ስለረዳችሁ እግዚአብሔር ይመስገን። በየፌርማታው ሰው የሚንጠባጠብበት ዘመን ላይ ነው ያለነው፣ በተለያየ ቦታ ላይ። አንቺን ግን ፈጽመሽ እንድትከተሊ፣ ፈጽመሽ እስከ መጨረሻው እንድትሄጂ የሚያደርግሽ ዛሬ ውሳኔ ያስፈልገዋል። ዛሬም ባይመቸኝም አንዳንዱ ባይገባኝም ውሳኔ ግን አንድ ነው። ዛሬም ማንን እከተላለሁ? ታውቃላችሁ አይደል? አሁን አሁን በድምፅ ብልጫ ነው። ነገር ግን የጉልበታችን ሚስጥር፣ በህይወት የመኖራችን ሚስጥር፣ መጀመሪያው ቁልፍ ዛሬም እግዚአብሔርን ለመከተል የምንጨክነው ጭካኔ ቁልፍ አንድ ይባላል። ዛሬም እኔ ከዛሬ 33 ዓመት በፊት ሀ ብዬ ክርስትናን ስጀምር፣ ከ30 ዓመት በፊት ሀ ብዬ አገልግሎትን ስጀምር የወሰንኩት ውሳኔ ዛሬም fresh ነው። ዛሬም ውሳኔ ማይጸጽተኝ፣ ዛሬም እግዚአብሔርን እከተላለሁ። ፈጽሞ ስለተከተለኝ ይወርሳታል። በመሰረቱ የልጅነታችን አንዱ መታወቂያ ምን እንደሆነ ታውቃላችሁ? እግዚአብሔር ልጆች ብላችሁ ሁላችሁም እጃችሁን ታሳዩኛላችሁ። ምንም ጥያቄ የለውም። ሮሜም 8:14 ላይ እንደሚናገረው የእግዚአብሔር ልጆች መገለጫቸው ምን እንደሆነ ታውቃላችሁ? በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች በጣም በጣም በቃ elementary ው መመዘኛ ማንን መከተላችን ነው? ይሄ መከተል የሚባለው እንዳልኳችሁ ድሮ ስንማር እንደነበረው ኢየሱስን መከተል እንደ የመጀመሪያ የክርስትና የመጀመሪያ ሀሁ የሚባለው አይደለም። ቅድም እንዳልኳችሁ በየቀኑ፣ በየጊዜው፣ በየፌርማታው፣ በየውሳኔዎቻችን፣ በየአቅጣጫዎቻችን፣ የእግዚአብሔርን ፈቃድ በሚፈታተኑን ሁሉ የእግዚአብሔርን ፈቃድ ማስቀደም። ትዝ አይላችሁም? ጌታ ዮሐንስ ወንጌል ላይ ምዕራፍ 10 ጌታ ኢየሱስ ሲናገር በጎቼ ምንን ይሰማሉ ነው ያለው? ለአዳዲስ ነፍሳት ነው አይደል መሰክረው። በጎቼ ድምፄን ይሰማሉ። ከዛስ ሰጣችሁ ከእጄ ማንም ያለመነጠቃችን ቁልፍ ያለው መከተላችን ላይ ነው። ከእጄ ማንም አይነጥቃቸውም፣ የሰጠኝ አባቴ ከሁሉ። ዋስትናችን ያለው እዛ ላይ ነው። ታውቃላችሁ፣ የትኛውም አመፀኛ መካከል ዋስትናችን የተጠበቀ የሚያደርገው በዛም ዘመን መከተላችን፣ በዛም ዘመን ኢየሱስን ለመከተል የምንጨክነው ጭካኔ እሱንም እንዲጨክን ያደርገዋል እኛን ለመርዳት። ሃሌሉያ። እህቴ ከሌ መንገድ ላይ ቀረ፣ ወንድሜ ከሌ መንገድ ላይ ቀረ። ከአንቺ የሚጠበቀው አንድ ነገር ነው፣ በድል ለመቀጠል።
ፍጻሜያችን በፊቱ ያማረ እንዲሆን ቁልፉ አንድ ነገር ነው፣ እግዚአብሔርን ፈጽሞ መከተል። እና ይህንን ንገርልኝ፣ ይህ ህዝብ ሊገቡ ነው ወደ ርስታቸው፣ ግን ይህንን አውቀው እንዲገቡ እዛ ሲመቻቸውም ቁልፉ ይሄ እንደሆነ እንዲገባቸው በህይወት የኖሩት የተሻገሩት የወረሱት አሁንም ከኔ ጋር ልጆቻቸው ጋር መቀጠል የሚፈልጉ ከሆነ ንገርልኝ፣ በህይወት የመኖራችሁ ቁልፍ እኔን መከተላችሁ። በቃ አደግንም አላደግንም፣ ሀብታምም ሆን ተማርን አልተማርን፣ እዚህ ረሰን ኢየሱስን መከተላችን። አይገርማችሁ? ቁልፍ አንድ። ለዚህ ነው ኤፌሶን ምዕራፍ 5 ቁጥር 1 እንግዲህ እንደ ተወደዱ ልጆች፣ እንደምን ልጆች? የተወደደ ልጅ እስኪ የተወደዱ ልጆች ጌታ ይባርካችኋል ይላል። የሚቀጥለው እግዚአብሔርን የምትከተሉ የተወደዱ ልጆች መገለጫው ሸቀጣ ሸቀጥ መሰብሰብ አይደለም፣ ኢየሱስን መከተል ነው። ሀብታችን እሱ ነው። ታውቃላችሁ፣ አሁን ያለንበት በጣም የሚገርም ጊዜ ነው። በጣም አንዳንዴ ያስቃል። ሲያስቃችሁ ደግሞ ውስጣችሁን እያሳረረ ነው። ምክንያቱም የተወደዱ ልጆች መገለጫቸው ብዙ የሆነበት ዘመን፣ እንደተወደዱ ልጆች፣ የተወደዱ ልጆች መገለጫቸው እግዚአብሔርን መከተል ነው። እህቴ በጣም ሞገስ በዝቶልናል፣ ቸርነቱ በዝቶልናል፣ ደግነቱ በዝቶልናል። እግዚአብሔር ስሙ ለዘላለም ይባረክ። በጣም ተወደናል። በጣም እንግዲያውስ እንደተወደዱ ልጆች ምን ይሁን ምላሻችን? እግዚአብሔርን የምትከተሉ ሁኑ። ዛሬም ጎለመስኩ አደግኩ በምትሉበት ሰዓት ዛሬም ቃል ኪዳናችሁ ገና መጀመሪያ ኢየሱስ ሲገባችሁ ይነድ የነበረው ያ ፍቅር ዛሬም አዲስ ይሁን። ያ ቃል ኪዳን ዛሬም ማንን የምትከተሉ ታውቃላችሁ አይደል? በህፃንነታችን በጣም የዋሆች ነን። ህፃናት የዋሆች አይደሉ? በህፃንነት በመንፈሳዊ ህፃንነታችን በጣም የዋሆች ነበር። አሁን አወቅን ተብሎ የምንሄድበት መንገድ በጣም ብዙ ነው። ኧረ በዚህ ነው ያወቅን መስሎን፣ ኧረ ዛሬም ህፃኖች ነን። የሚያውቅልን ኢየሱስ ብቻ ነው። ስለዚህ ጠማማ ትውልድ በህይወት የሚያኖረን እሱን መከተላችን። ይሄ ሲገባው ዳዊት ማን ነው ሙሴ ዘጸአት 33 ቁጥር 15 ላይ በጣም ይገርመኛል። ይሄ ስለገባው እግዚአብሔር ሆይ ይገርማል። በጣም ብዙ ታምራት ያየው ሙሴ፣ ብዙ ድንቅና ታምራት ያየው ያው የምታውቁት ሙሴ ገና ከፈርዖን ፊት ጀምሮ በጣም የሚገራርም ታምራት ያየው ሙሴ እግዚአብሔርን ምን እንደሚለው ታውቃላችሁ? እርሱም አንተ ከኛ ጋር ካልወጣህ በጉልምስናው ምዕራፍ 33 ላይ እኮ ነው፣ በታላቅነቱም የገባው ቁልፉ በእጁ ያለው በኢየሱስ ስም ቁልፉ ከእጃችሁ አይርገፍ። በእውነት ያወቃችሁ መስሏችሁ የጎለመሳችሁ መስሏችሁ ምስኪን አንተ ከኛ ጋር ካልወጣ ከዚህ አታውጣን፣ በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብ የተለየን እንሆን ዘንድ አንተ ከኛ ጋር ካልወጣህ እኔና ሕዝብ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል? ሞገሳችን ማን ነው? አመራርህ ነው። አመራርህ ነው፣ መምራትህ ነው። ሞገሳችን ማን ነው? ቀድመህ መውጣትህ ነው። ሞገሳችን ማን ነው? እኛ መከተላችን ነው። እንደ አዲስ በኢየሱስ ስም ቃል ኪዳናችን እግዚአብሔር ያድስልን። በእውነት በቃ እንደ አዲስ፣ በቃ እንደ አዲስ እንደዚህ ህፃናት ካልሆናችሁ አላለ ኢየሱስ። በቃ ገና እንደ አዲስ ዛሬም ቅደምልኝ። በልምምድ አይደለማ ክርስትና፣ በህይወት በታላቅነት በሞገስ በክብር መኖር። መቼ? ሁል ጊዜ። ማን ሲቀድም? ቁጥር አንድ እሱ ነው፣ እግዚአብሔርን መከተል። በፍጹም ባንቺና በእግዚአብሔር መካከል፣ በአንተና በእግዚአብሔር መካከል ማንም አይግባ። በቃ ይዛለሁ፣ የሙጥኝ አልለቅህም፣ አልለቅህም።
ይሄ ገባው። ከ20 ዓመት በኋላ ያዕቆብ ገባው። አልለቅህም፣ ሲያገኘው አልለቅህም። በቃ ከዛሬ ጀምሮም አንድ እንኳ ቢባል ከዛሬ ጀምሮ አልለቅህም። ማንን እከተላለሁ? አንተ። እንደምንም ብሎ እዚህ አድርሶን ከሆነ፣ ዛሬ እግዚአብሔር የሚናገረን ከሆነ ከዛሬ ጀምር፣ እግዚአብሔር ቅደምልህ። በህይወት የመኖር ቁልፍ እሱ ነው። የድል ቁልፍ እሱ ነው። በእውነት በየትኛውም level ላይ። ሁለተኛ፣ በህይወት የመኖርና የታላቅነት ሚስጥር ከእግዚአብሔር ጋር በግል መገናኘት፣ መቀራረብ፣ መነካካት። ከእግዚአብሔር ጋር በምንድን ነው ያልኳችሁ? በግል። ይገርማል በጣም። ታውቃላችሁ፣ የዲሞክራሲ ዘመን ነው አይደል አሁን ያለነው? የዲሞክራሲ ዘመን ደግሞ ባህሪው ምን መሰላችሁ? በአብዛኛ ድምፅ ነው የሚወሰነው ሁሉ ነገር። ስለዚህ በአብዛኛ ድምፅ የተስማማው እውነት ነው ተብሎ ሊወሰን ይችላል። እኛ ወንጌላውያን የምንለየው ከሌላው ኢየሱስን የምን መድኃኒት ነው የምንለው? ኢየሱስን የምን መድኃኒት አድርገን የተቀበልነው? የግል አዳኜ። እስኪ የግል አዳኝ አድርጎ የተቀበለ ሰው፣ የደህንነት ትምህርት እያስተማርኩ ይመስላል አይደለም። የግል ችግሩ ግን በግል ኢየሱስን አለማወቃችን ነው። እና ኢየሱስን እንዲነግረን በአስተርጓሚ ነው ሌላ ሰው እንዲጠይቅልን የምንሄደው። ነቢይ ከሌ እስኪ እግዚአብሔር ስለ እኔ ምን ይልሃል? ትንሽ ነገር button ነካሁ አይደል? መጥፎ button ማትነካ ነካሁ መሰለኝ። አንዱ በጣም ውስጤን የሚያበሳጨው ስላችሁ የሚያሳዝነኝ፣ ለምንድን ነው ትውልዱ በነፋስ እየተፍገመገመ ያለው? ለምንድን ነው መቆም ያቃተው? እኛ ያገለገልነው ትውልድ ምን ላይ ተክለነው ነው? ምን አሳይተነው ነው? ለምን መቆም አቃተው? ለምንድን ነው የመጣው ሁሉ እንደፈለገ እግሩን ሲጭንበት አሜን ብሎ የሚንበረከከው? በግል ከአምላኩ ጋር አልተገናኘም። ስሙኝ፣ እዚህ ጋር በህይወት የመኖርና የታላቅነት ሚስጥር እግዚአብሔርን በግል መገናኘት፣ መነካካት። ስሙኛ፣ ቁጥር 7፣ አምላካችን እግዚአብሔር በምንጠራው ጊዜ ሁሉ እንደሚቀርበን አምላኩ ወደ እርሱ የቀረበው ታላቅ ሕዝብ ማን ነው? ምንድን ነው ታላቅ ያደረገው ቢባል አምላኩ ጋር የተቀራረበ ስለሆነ፣ የተነካካ ስለሆነ። አንዱ ከሺህ ይበልጣል። ከማን ጋር? የመጣው ሁሉ አይነቅለውም። አንዱ ኤልያስ ከአምላኩ ጋር ቆመ። 850 የጣዖት ነቢያትን ባንዴ ዜሮ አደረገ። ህዝቡ በሙሉ 850 ነቢያትን ነበር የሚከተለው፣ የአጸድና የበኣል ነቢያትን። ከአምላኩ ጋር የተገናኘ ግን አንድ ኤልያስ ቆመ። አምላክ ማን ነው አስባለ? በግሉ ከእግዚአብሔር ጋር የሚቆም ህዝብ ሁልጊዜ በህይወት ይኖራል፣ ሁልጊዜ ያሸንፋል። እና ምንድነው ታላቅነታችን? አምላኩ የሚቀርበው ታላቅ ህዝብ ማን ነው? ሁላችሁ እኔ ያለፍኩባቸው መንገዶች ሳስብ አለቀልኝ የምላቸው ጊዜዎች ብዙ ነበሩ። አላልፋቸውም የምላቸው ግን በጓዳ ከተፍ እያለ ጨለማውን እያነጋ እዚህ ያደረሰን ስሙ ለዘላለም ይባረክ።
ማንም ሳይረዳሽ፣ ማንም ሳይረዳህ እግዚአብሔር ግን አይዞሽ እያለ፣ አይዞህ እያለ፣ አለሁልህ እያለ፣ ማንም መጥቶ እጅ ስለጫነባችሁ እንዳይመስላችሁ። የታላቅነት ሚስጥር፣ በህይወት የመኖር ሚስጥር፣ በግል ከአምላክ ጋር መነካካት። በአንድ ምሳሌ ላሳያችሁ። ይሄ ትልቁም ሰው እንኳን የሚስተው እንደሆነ መጽሐፍ ቅዱስ ላይ ሁለት ሰዎች ላሳያችሁ። አንደኛው ሰው ሙሴ ነው። ሙሴ እንደምታውቁት ፊት ለፊት ምን እለዋለሁ ያለው ነው እግዚአብሔር። ፊት ለፊት ፊት ለፊት እናገረዋለሁ። ከማን ጋር ይነካካል ሙሴ? አለቀ አለቀ። ፊት ለፊት አለው። ከሱ ጋር የሚያገለግል ደግሞ አንድ አገልጋይ አለ። ትዝ ይላችኋል። አሮን ይባላል። ሁለቱም high position ላይ ናቸው። አሮን ደግሞ እግዚአብሔርን የሚያውቀው በአስተርጓሚ ነው። በማን በኩል? አሮንና እግዚአብሔር ተገናኝቶ አያውቁም። አይገርማችሁም? Proof ላድርግላችሁ። አይገርማችሁም? አድነና አትሉ? ግን ምንድነው አሮን next to ሙሴ መሪ ነው። አሮንን ሂዳችሁ ብትጠይቁት ግን በግሉ ከአምላኩ ጋር ተገናኝቶ አያውቅም። በኢየሱስ ስም እግዚአብሔር በእንዲህ አይነት መንገድ እድሜያችንን ከመፍጀት ያድነን በእውነት። በኋላ እግዚአብሔር አንድ ቀን ወሰደው ሙሴን። ወዴት? ወደ ተራራ ወሰደው። ለ40 ቀን ወሰደው። ከዛ ህዝቡ ተሰብስቦ መጣ። አሁን ሊፈተን ነው። Test በል አምላካችንን አሳየን። ድምፅ እንፈልጋለን፣ መልስ እንፈልጋለን። አምላካችን የት አለ? ከግብፅ ያወጣን ሙሴ የት አለ? በል እንግዲያውስ የሚታይ አምላክ ስራልን። ቆይ እግዚአብሔር ምን እንደሚል ልጠይቅ ያለው አሮን የታውቆት የታውቆት። ኧረ በኢየሱስ ስም እግዚአብሔር ያድነን በእውነት። ይሄ ትውልድ እንዲህ ነው ይሆናል። በሉ ምንም አውቶማቲክ ነው መልሱ። በሉ ቶሎ ጉትቻችሁን ወርቃችሁን አምጡና አምላክ እሰራላችሁ። የሆነውን ነገር ታውቃላችሁ። ይኸው አምላካቸዋልና ጥጃ። ያ የእግዚአብሔር ቁጣ እንዴት እንደነደደ፣ የእግዚአብሔር መቅሰፍት እንዴት ስንቱን እንደጨረሰ፣ ሙሴ እንኳ የተቀበለውን ያንን እንዴት እንደተሰበረ፣ እንዲህ የእግዚአብሔር ቁጣ የሚነድበት ጊዜ ይመስላል። ይሄ ጊዜ በብዙ ነገር በሰፈራችን ብዙ እየሆነን ያለው የእግዚአብሔር የልብ ሐዘን። በህይወት መኖር ትፈልጊያለሽ? እግዚአብሔርን በግልሽ ተዋወቂው፣ በግልህ። በጣም የሚገርመውና የሚደንቀው መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ኤርምያስ ምዕራፍ 13 ቁጥር 11 ላይ የእግዚአብሔር የልቡ ናፍቆት፣ እያንዳንዳችን ጋር ያለው የልቡ ናፍቆት እንዲህ ነው የሚለው። ኤርምያስ 13 ቁጥር 11፣ መታጠቂያ በሰው ወገብ ላይ እንደሚጣበቅ እንዲሁ ሕዝብና ስም ምስጋናና ክብር ይሆኑልኝ ዘንድ የእስራኤልን ቤት ሁሉ የይሁዳንን ቤት ሁሉ ከእኔ ጋር አጣብቃለሁ
ይላል እግዚአብሔር። ነገር ግን አልሰሙም። ናፍቆት ምንድን ነው? ወንድሞች ወገባቸው
ልክ እንደሚጣበቅ ቀበቶ ሕዝቤን ከማን ጋር ላጣብቅ? ሕዝቤን እኮ ነው የሚለው። አንቺን እኔን እግዚአብሔር የሚፈልገው የጠራን ከእሱ ጋር እንድንጣበቅ፣ በሱና በእኛ መካከል ማንም እስከማይኖር ድረስ አባ አባት ብለን የምንጮህበት የልጅነት መንፈስ ስሙ ለዘላለም ይባረክ።
የእንጀራ አባት አይደለም እግዚአብሔር፣ የእንጀራ ልጅም የለው።
አጣብቄያለሁ እና ሌላ ቦታ ሳትንከራተች ታገኘዋለሽ ኢየሱስን።
እሱ በህይወት ያኖርሻል። እሱ በህይወት ያኖራል።
በግል የተጣበቁት ሰዎች አንድ ላይ ሲገናኙ የሚያነዱት እሳት ኃይለኛ ነው። ዳዊት በጣም እንዴት አይነት wise ሰው እንደሆነ፣ በጣም ብልጥ መንፈሳዊ ሰው እንደሆነ ላሳያችሁ። ምዕራፍ 59 ቁጥር 9 እግዚአብሔር ይላል መጠጊያዬ ነውና ማን ኃይሌን ወደ አንተ አስጠጋለሁ። በጣም ነው የሚገርመኝ ይሄ ቃል። ምኔን ወደ አንተ? እንግዲህ የዳዊትን ኃይል አስቡት፣ ብልጥ መሆኑን አለኝ የሚለውን ኃይሌን ይለዋል። ወደ ማን አስጠጋለሁ? በኃይሌ እወጣለሁ እኮ አይደለም የሚለው፣ በኃይሌ ይሄን አደርጋለሁ አይደለም። ኃይሌን ወደ አንተ አስጠጋለሁ፣ የአምላኬ ቸርነቱ ይገናኘኛል፣ በጠላቶቼ ላይ አያለሁ። አለኝ የምትለውን ይዘህ ወደ ጌታ ተጠጋ። ዝም ብለህ ዘለህ አትሂድ፣ ተጣበቅ። አለኝ የምትለውን አለኝ የምትይውን ይዘሽ ተጣበቂ። ከዛ ጋር እግዚአብሔር ወደ እርሱ ስትቀርብ እግዚአብሔር ወደ አንተ ይቀርባል። ከዛስ ውጤቱ የሚሆነው በጠላትሽ ላይ ታያለሽ። ምኑን ነው የምታየው? በቀኝህ ሺህ ባጠገብህ 10,000 ሲዘረር፣ አንተ ስትቆም፣ አንተ ስታልፍ፣ እሳቱን ሲያጠፋው አንተ ስታልፍ፣ አሸናፊ የሚመስለው ነገር ሲሸነፍ አንተ ስታልፍ፣ የአምላኬ ቸርነቱ ይገናኘኛል፣ በጠላቶቼ ላይ አያለሁ። ምናቸውን የምታይ ይመስልሻል? ምናቸውን ነው የምታየው? የጠላቶችን ምን ነው የምታየው? ውድቀት። አንተ ግን ቆመህ፣ አንተ ግን በድል፣ አንተ ግን በህይወት የመኖርና ታላቅነት ሚስጥር ከእግዚአብሔር ጋር መገናኘት፣ መተዋወቅ። በጣም አንዱ ይሄ ዘመን የሰው ጥገኛ፣ በተለይ የአገልጋይ ጥገኛ ሆነናል። የኢየሱስ ጥገኞች ያድርገን እግዚአብሔር። ጥሪያችን እሱ። እኔም አገልጋይ እኮ ነኝ። የተጠራሁት ግን የኢየሱስ ጥገኛ ላፈራ እንጂ የኔ ጥገኛ ላፈራ አይደለም። አሜን አትሉም እንዴ? አንዳንድ ፓስተሮች፣ አንዳንድ እንትኖች ያኮርፋሉ። ምክንያቱም የየራሳቸው ሰዎች ስላላቸው። የኛ ሰው የኢየሱስ ሲሆን ነው። አሜን አይባልም? ላንቺ ለኔ ክብራችን ሰውን የኢየሱስ ስናደርግ ሞገሳችን ለዚህ አይደል? እንገስጻለን፣ እንመክራለን፣ እናስተምራለን፣ እንደክማለን። ምን ልታደርግ አሉት ጳውሎስን ቆላስይስ ምዕራፍ 1 ቁጥር 28 ሰውን ለክርስቶስ ለማቅረብ። በቃ ክብራችን እሱ ነው፣ ሞገሳችን እሱ ነው። ስለዚህ ከእግዚአብሔር ጋር በግል መገናኘት በህይወት ያስቀጥለናል፣ በድል ያስቀጥለናል። በቃ በፍጹም with confidence እንደጀመራችሁ ትቀጥላላችሁ። ከእጄ ማንም በቃ እንዴት ሆኖ ይሄ እኮ የፈቃድ ጉዳይ ነው። ማንም አይነጥቃቸው። ይከተሉኛል፣ እኔም የዘላለም ህይወት period። ቁልፉ እሱ ጋር ነው ያለው። መከተላችንና ከሱ ጋር መጣበቃችን። የመጨረሻው ምንድን ነው? በህይወት የመኖርና የታላቅነት ሚስጥር። ሶስተኛው ቅዱሱ የእግዚአብሔር ቃል በእናንተ ዘንድ መኖሩ። ይገርማል በጣም። ታላቅ የሚያደርጋችሁ፣ በህይወት የሚያኖራችሁ የሚገርም የሚገርም የማያልፍ ንብረት የእግዚአብሔር ቃል በእናንተ ዘንድ መኖሩ። እኔ በጣም በነገራችን ላይ በጣም ጴንጤ ነኝ፣ ምንም ጥያቄ የለውም። Background ብትጠይቁኝ ሙሉ ወንጌል ያደግኩ ሰው ነኝ፣ ሙሉ ወንጌል ያገለገልኩ ሰው ነኝ። ዛሬ በጣም ብዙ ሰው ቃል አለኝ የሚለው ነብይ የተናገረውን ይዞ ነው። ይሰማል አይሰማም? አለ
በጣም ብዙ ሰው እጠብቃለሁ። ምንድን ነው የምትጠብቀው? ነብይ ከሊት እንደዚህ ብላኛለች። እሱ የእግዚአብሔር ቃል ስለመሆኑ ምንድን ነው ማረጋገጫ?
የማይወድቀው የማይሸነፈው የእግዚአብሔር ቃል ያለው ግን በህይወት ይቀጥላል።
ስሙኛ የሚለውን ምንድን ነው የዚህ በህይወት የመኖርና የታላቅነት ሚስጥር ላንብብላችሁ። ቁጥር 8።
በዓይናችሁ ፊት ዛሬ እንደማኖራት እንደዚህች ሕግ ሁሉ ጽድቅ የሆነች ስርዓትና ፍርድ ያለው ታላቅ ሕዝብ ማን ነው? What? ስሙኝ ወደዚህ። እንደዚህች ሕግ ሁሉ ጽድቅ የሆነች ስርዓትና ፍርድ።
ስለምኑ ነው እየተናገረ ያለው? ስለ እግዚአብሔር ቃል።
የሚገርም ቃል፣ የሰው ያልሆነ ጽድቅ ያለበት።
ኦራሻኪና ሃሌሉያ!
እንዴት አይነት ሀብት ነው! በጣም የነጠረ ሀብት፣ ጽድቅ የሆነች ስርዓት፣ ፍርድ፣ ሕግ ያለው ህዝብ
እሱ ታላቅ ህዝብ ነው። እኛ ሰፈር ግን ምን እንዳለ ታውቃላችሁ? መዝሙር አለ በደንብ በጣም ብዙ መዝሙር ታውቃላችሁ፣ ትዘምራላችሁ። ብዙ ዘንድሮ ምን እንደተባለ ታውቃላችሁ? ምን አውጣ ነው የሚባለው ሰሞኑ? ምን አውጣ እንዴ?
ማን ነው አውጪው? ማን ነው አውጪው? እንዴት አይነት የኪሳራ ዘመን! ከምኑ ያውጣ ከምኑ ያውጣ፣ we don't care።
በህይወት መኖር ትፈልጊያለሽ? የህይወት ቃል በእጅህ አለ። እሱ ነው በህይወት የሚያኖርህ። ቃሌ ከሚያልፍ አለው ያንቺ ጋር እሱ አለው ያንተ ጋር ቃሉ። ለዚህ ነው ቃሉ በምን ይኑርባችሁ እንዴ? እንኳን በሙላት እኮ ሩብም ጠፋብን። እሱ ነው በህይወት የሚያኖረው። የምር ልንገራችሁ፣
በጣም ነው የሚያስለቅሳችሁ ሰው የእግዚአብሔርን ቃል የጠላበት ዘመን። ማን ነው ለትምህርት ሲንጋጋ የምታዩት አሁን?
ዛሬ እዚህ ቦታ ላይ አንድ ሰው ቢመጣ ኑሮ ከተማው በሙሉ ግልብጥ ነበር የሚለው። ማን ቢመጣ? ቃል የሚያወጣ። የምር እኮ ነው የምላችሁ። ኪሳራችንን በጣም ነው እኮ የምታስቡት። ዝግንን ነው የሚላችሁ።
ምን ሰማውን እንኳን መረምርም የለማው ወንፊቱ የለንማ፣ ማጣሪያው የለንማ። እዛ መልካሙን ያዙ፣ ክፉውን ጣሉ፣ ከመልካሙ ጋር ተባበሩ፣ ከበጎ ጋር ተባበሩ፣ ክፉን ግን ተጸየፉ ተብለናል።
ምን እንኳ ቢመጣ፣ ትንቢት ቢመጣ እግዚአብሔር ይመስገን ስለሚናገር፣ እግዚአብሔር ጸጋው ስለሚሰራ፣ ዛሬ
ግን መርምሩ፣ ፈትኑ።
መፈተኛው ግን ከሌለስ ብሎ መዋጥ ነው። የታላቅነት በህይወት የመቆም ሚስጥር ግን የእግዚአብሔር ሕግ የእግዚአብሔር ቃል በእናንተ ውስጥ መኖሩ፣ አንዱ 30፣ አንዱ 60፣ አንዱ 100 ፍሬ እያፈራ። ንገርልኝ ይህን ህዝብ፣ በህይወት የመኖራችሁ ቁልፍ እሱ ነው።
ሕጉ ቃሌ ንጹህ የሆነው እንከን የሌለው ጽድቅ ያለበት ሕያው የሆነው ቃሌ
በእናንተ ዘንድ መኖሩ ነው። ቃልን የጣለች ቤተክርስቲያን አለቀላት። በቃ አለቀላት።
ቃሉን የጣለ አማኝ አለቀለት። የፈለገው እሳት ለምን አያነድም?
በጣም የሚገርመኝ ቃል ዮሐንስ 15 ቁጥር 7 ላይ ላንብብላችሁ። በእኔ ብትኖሩ አለ ጌታ ኢየሱስ፣ ጌታ ኢየሱስ የተናገረውን ስሙ። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ ምኖቼ በእናንተ ቢኖሩ። ከዛ በኋላ በጣም የሚገርም የምትወዱትን ሁሉ ለምኑ ይሆንላችሁማል። በጣም ብዙ ጊዜ ግን የትኛዋን እንደምንጠቅሳት ታውቃላችሁ? ወይም ግድግዳ ላይ የምንለጥፋት የምትወዱትን ሁሉ ለምኑ ይሆንላችኋል ነው የሚለው። መቼ ነው የምንወደውን ሁሉ ስንለምን የሚሆንልን? በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ። በጣም ነው የሚገርመኝ ይሄ ቃል። እኔ መቼም አንዳንድ ምሳሌ ጥሩ ምሳሌ ይሁን እርግጠኛ አይደለም። ቀይዳችሁ ሜዳ ላይ ብትለቁት አንድን ፈረስ መቀየድ ታውቃላችሁ? መቀየድ የሚባል እንደዚህ ታስሩታላችሁ። ብዙዎቻችሁ የአሜሪካ አዲስ አበባ ልጆች ላታውቁ ትችላላችሁ። ቀይዳችሁ ማለት የሆነ ማሰሪያ አድርጋችሁለት ብላችሁ ሜዳ ላይ ትለቁታላችሁ። ለቃችሁታል፣ ግን ምን ብላችሁታል? ከዛ የት ምንድን ነው የሚሆነው? በጣም ነፃ የሆነ መስሎት ሜዳው ላይ በጣም ይንቀሳቀሳል፣ ግን ከተወሰነ ክልል ውጭ አይወጣም። ምን ተብሏል? እግዚአብሔር ምን እንዳደረገ ቀይዶን የለቀቀን። እንዴት ላሳያችኋ? በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ። ከዛስ ቃሎቹ ቃሉን የተሞላ ሰው ምንድን ነው የሚለምነው? አለቀ። ቃሉን የተሞላ የሚሰማው እንደምኑ ነው? እንደ ቃሉ ነው። ቃሉን የተሞላው የሚነገረውን የሚያጣራው በምኑ ነው? በቃሉ ነው። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ I guarantee you የምትወዱትን ሁሉ ለምኑ። አይ ጌታ እንዴት አይነት ጥበበኛ ጌታ መሰላችሁ! ነፃነት with restriction። የምትወዱትን ሁሉ ለምኑ ይደረግላችኋል። መሪ ጥቅሳችን ያመቱ ይባላል። ሰው ሁሉ name it and claim it። ሞኝ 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 ቃሎቼ እናንተ ይኖሩ። እሱ ነው የጸሎታችን መልስ ቁልፉ ያለው እዛ ጋር ነው። የድላችን ቁልፍ ያለው እዛ ጋር ነው። አቤት አቤት አቤት! ነቢዩ ኢሳይያስ ኤርሚያስ ምን እንዳለ በጣም የሚገርመኝን ቃል ላንብብላችሁ። ኤርሚያስ 38 ቁጥር 20 በጣም የሚገርመኝ ቃል። ነቢዩ ኤርሚያስ አገልጋዩ ኤርሚያስ እንዲህ ነው የሚናገረው። እውነተኛ አገልጋይ እውነተኛ ነቢይ እንዲህ ነው የሚናገረው። ኤርሚያስም እንዲህ አለው፣ እኔ የምነግርህን የሚለውን dash የሚሞላልኝ ሰው የለኝም እንጂ ብር ሸልመው ነበር። እኔ የምነግርህን የእግዚአብሔር ቃል እባክህ ስማ። እኔ የምነግርህ የማንን ቃል ነው? እኔ የምነግርህን እባክህ ስማ ቢለው ዘንድሮም ይሰራ ነበር። ግን እንደሱ አይደለም ያለው። እውነተኛው ነብይ እንዲህ ነው የሚለው። እውነተኛው አገልጋይ እንዲህ ነው የሚለው፣ እኔ የምነግርህን የማን ቃል? እኔ የምነግርህ የእግዚአብሔር ቃል ስለሆነ ስማ። የእግዚአብሔር ቃል ባይሆንስ በኢየሱስ ስም አትስሙኝ። አሜን አትሉ? አትስሙኝ፣ እኔንም አትስሙኝ። እንኳን እኔ አለ ጳውሎስ እኮ መላእክት እንኳ የተለየ ወንጌል ቢሰብኩላችሁ አረ ዘንድሮ አይባልም እሱ። እና ዘንድሮ የሚተርፍ ሰው አለ? ከዚህ እርግማን የሚተርፍ ሰው አለ? ልዩ ወንጌል እየተሰበክን አይደለም?
ገዳይ ወንጌል እየተሰበክን አይደለም? የምር ምድራዊ የሚያደርግ ወንጌል እየተሰበክን አይደለም? ሰው ለክርስቶስ ምጽአት እየተዘጋጀ ነው እንዴ ዘንድሮ? ኢየሱስ ይመጣል ሲባል ሰምታችኋል? ሰሞኑን ታውቃላችሁ? ቆይ አይደል ማራናታ ድሮ ቀረ። ቆይ አትታዘቡኝና ይህን ጥያቄ ብቻ ልጠይቅ። Please ዝም በሉ ሁላችሁ። ማራናታ የሚለውን ቃል ትርጉም የሚያውቅ ሰው፣ ማራናታ የሚለውን ቃል ትርጉም የሚያውቅ ሰው እጁን ያሳይ። ቆይ ቆይ please አትነጋገሩ፣ ግድ የላችሁ። እኔ መንግስተ ሰማያት አላስገባችሁም አላስቀራችሁም፣ አይዟችሁ። ማራናታ የሚለውን ትርጉም የሚያውቅ ሰው፣ በታማኝነት ማራናታ የሚለውን ቃል ትርጉሙን አላውቅም የሚለኝ ሰው፣ ጌታ ይባርክ፣ ጌታ ይባርካችሁ። This is it። እፎይ። እና ደህና ናችሁ? Are we really ቤተክርስቲያን ውስጥ ያለ ነው? በ21ኛው ክፍለ ዘመን ማራናታ ከሰማን ቆይቷል። ያማል። በእውነት ነው የምላችሁ። ቤተ ክርስቲያን የክርስቶስ ሙሽራ ኢየሱስ ሊመጣ በደጅ ባለበት ሰዓት ላይ ምጽአቱን የማይናፍቅ ትውልድ ነው። ግን ማራናታ የድሮ ክርስቲያኖች ሰላምታቸው ሲገናኙ ማራናታ፣ ሲለያዩ ማራናታ። ምክንያቱም ሌሊት ጌታ ሊመጣ ይችላል። ካልተገናኘን ማራናታ ተባብለው ይለያያሉ። አሜን። ጌታ ኢየሱስ ቶሎ ና ማለት ነው። በፍጹም እጅ ላወጣችሁት ምናምን ልፈርድ አይደለም፣ በፍጹም አይደለም። በራሴ ነው የማዝነው። እንዲህ አይነት ትውልድ ነው። ግን ጌታ ሊመጣ በደጅ ነው አይደለም? ምልክቶች ሁሉ እያለቁ ናቸው። ግን ትውልዱ ለጌታ እየተዘጋጀ ነው። See where ድሮ በመጽሐፍ ቅዱስ በቃ ጌታ ስራ ሁሉ አቁሞ ጌታ ይመጣል፣ በቃ ሌላ ስራ አንሰራም። ያው በራሱ ልክ አልነበሩም። እየሰራችሁ ጠብቁት ነው የተባሉት። ግን እንዲያ ናፍቆት ነበረ። ወንጌሉ በቃ መንግስተ ሰማያትን ያስናፍቅ ነበረ። መልእክቱ መንግስተ ሰማያትን ያስናፍቅ ነበረ። ምድራዊ አይደለም። ቤት ትሰሪያለሽ፣ ህንፃ ትሰሪያለሽ፣ መኪና ትገዣለሽ፣ አሜሪካ፣ አውሮፓ ትሄጃለሽ አልነበረም። እና እባክህ ማንን ቃል ስማ? እባክሽ እባክሽ እባክሽ። ከዛ እንዲህ ይለዋል፣ እባክህ እግዚአብሔርን ቃል ስማ፣ ይቀናሃል፣ ነፍስህም በህይወት ትኖራለች። በምን ትኖራለህ? በቃ ይቀናሃል። እንጀራም ቢሆን ግድ የለም ትበላለህ። የማንን ቃል ስማ? እሱ ነው በህይወት የመኖር ሚስጥሩ ያለው። ላይኛውን ስትናፍቁ ነው ይሄኛው የሚከተለው። ይሄኛውን ሰብስበ ነው ምን ያደርግልናል? Yes ያስፈልገን፣ ግን ምን ያደርግልናል ብቻውን? በህይወት መኖር በድል። ትዝ አይላችሁም? ኢየሱስ ማቴዎስ ምዕራፍ 4 ላይ ተፈተነ፣ በረሃብ ተፈተነ፣ በክብር ተፈተነ፣ ሰይጣን ፈተነው። ያሸነፈበት መንገድ ግን አንድ ነገር ምን አለው? እሱ ቃል አለው። እንዲህ ተብሎ አለቀ። ለምንድን ነው ሽንፈታችን? ለምንድን ነው shallow የሆነ ክርስትና የሆነብን ዘንድሮ? ለምንድን ነው በቀላሉ ቢገፉን ምን ወድቅ የሆን ነው? ለምንድን ነው በጣም ቀላል፣ በጣም ቀላል እምነታችን፣ በጣም ጽናታችን ይችን ታክል የሆነች ለምንድን ነው? በህይወት የምንኖርበት ቁልፍ ጥለነዋል፣ ጥለነዋል። ይቀናል፣ ነፍስም በህይወት ትኖራለች። እባክህ እባክህ እኔ የማንን ቃል? እግዚአብሔርን ቃል ስማ። ኤፌሶን ላንብብና ልጨርስ። ምዕራፍ 6 ቁጥር 17 እንዲህ ይላል፣ የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ። መጋደላችን ከደምና ከስጋ ጋር አይደለም፣ በአየር ላይ ካሉ በሰማይ ላይ ካሉ ምናምን ይልና ሰይፍ ያዙ፣ እነሱን ለማሸነፍ ያዙ፣ ሰይፍ ያዙ፣ የመንፈስ ሰይፍ ያዙ። ጦር ሜዳ ላይ መሳሪያ ሳይዝ የሄደ ሰው ምንድን ነው የሚሆነው? በቀላሉ ምንድን ነው የሚሆነው? በቃ ይማረካል፣ ይመታል፣ በጣም በጠላት ይመታል። እናንተ ግን ማሸነፍ እንድትችሉ ሰይፍ ያዙ። እሱም የመንፈስ ሰይፍ ነው። ምንድን ነው እሱ የመንፈስ ሰይፍ ሲል፣ የመንፈስ እርሱም የእግዚአብሔር ቃል ነው። ሜዳው ያለንበት ሜዳ የጦር ሜዳ ላይ ነው እህቴ፣ ያለህበት ሜዳ የጦር ሜዳ ነው። ክርስትና የጦር ሜዳ ነው። ስትወጪ ጦርነት አለ፣ ስትገቢ ጦርነት አለ፣ በቤት ጦርነት አለ፣ በውጭ ጦርነት አለ፣ በውስጥ ጦርነት ላይ ያለ ነው። የምታሸንፈው ግን ሰይፉ በእጅ ሲኖር ነው። እሱም የእግዚአብሔር ቃል ነው። በቃ እሱ በድል ያኖርሃል። እሱ በሕይወት ያኖርሃል። የጀመርከውንና የምትወደውን ጌታ እስክታገኘው ድረስ ያግዝሃል፣ በቀኙም ያቆምሃል። አንተ በጎ ታማኝ ባሪያ ትባላለህ። አንድ ቀን ድል ላደረጉ እንዲህ ይደረግላቸዋል ትባላለህ። አንድ ቀን ሰይፉ የእግዚአብሔር ቃል። እህቴ የሚገርም አምላክ ነው። መናገር በሚገባው የምታነቢው የእግዚአብሔር ቃል በቃ የሚገርም ነው። በቃ ሕያው ነው። 30 ዓመት አገለገልኩት፣ ዛሬም አዲስ ነው። የዚህ አገልጋይ በመሆኔ ሁሌ የምደነቅበት ነገር ነው። የማለምደው፣ ሁሌ የምደነቅበት፣ ሁሌ ደግሞ surprise የሚያደርገኝ ሻኮማ ሃሌሉያ። ቁልፉ ግን እግዚአብሔር ቃል ንጹህ፣ ብትወድቅ የሚያነሳ የሚቀድስህ ቃል እውነት ነው። በእውነትህ ምን በላቸው ቀድሳቸው፣ የሚቀድስህ ንጹህ የሆነ የሚገርም ነው። የሚመልስ፣ ሕፃናትን ጠቢባን የሚያደርግ፣ ታናሹን ታላቅ የሚያደርግ የእግዚአብሔር ቃል። እኔ በትንሽነቴ ነው አገልግሎት የጀመርኩት። የሚገርማችሁ ግን ሁሌ እንዳንበሳ የሚያደርገኝ ቃሉን ሳገኘው። እናንተን ማን ይደፍራል ዘንድሮ? በድፍረት እንድናገር ያደረገኝ ቃሉ ስለሆነ ነው። የምር እኮ ነው። እንዲህ አትደፈሩም እኮ እናንተ። ምን አለኝ አንድ ወንድም ባለፈው ቆየ ትንሽ ዓመትና ሰብኮ ሲወጣ ደወለልኝና ዛሬ ሰብኬ ወጣሁ ከዚህ church አለኝ። Wow ምናምን በጣም ግሩም ጊዜ ሰጠኝ አለ። ምን ሰበክ አልኩት። ኢሳይያስ ምዕራፍ 1 ከ18 እስከ 20 ሰበኩ አለኝ። ምን ብለህ ምን ይላል? ለእኔ ብትኑ እንዋቀስ፣ ኃጢአታችሁ እንደዚህ ቢሆን እንደዚህ ይሆናል፣ እንደዚህ ቢሆን እሺ ብትሉ የምድርን በረከት ትበላላችሁ ብዬ ሰበኩ። የሚቀጥለውስ አልኩት። የምትቀጥል አንድ ቃል አለች እና አልጨረሰልኝም እሱ። የሚቀጥለውን ታውቁታላችሁ ይባላል እንደዚህ ሀገር ቃሉ ነው። ማምለጫዋ ቃሉ ነው። እና የሚቀጥለውስ አልኩት። የሚቀጥለውን እናንተ አንብቡት አልኳቸዋል። አንተ ለምን አላልከው? አይ እሱ እዚህ ሀገር አይባልም። What ይባላል እንዴ ሚኪ? ምሕረቱ አያልቅምና ነው አይደል የሚባለው? ቃሉ ስሙ። እባክህ ንጉሥ ሆይ፣ ለንጉሱ እኮ ነው። እባክህ አማካሪዎችህን አይደለም አጃቢዎችህን አይደለም፣ የጦር መሳሪያህን አይደለም፣ እባክህ የተማርከውን ትምህርት አይደለም፣ ያለህበትን ሁኔታ አይደለም፣ ሰረገላውን፣ እባክህ የእግዚአብሔርን ቃል ስማ፣ ነፍስህም በህይወት ይቀናል። እህቴ ይቀናሻል፣ ይቀናሻል፣ ይቀናሻል ብሎኛል ጌታ ብለሽ ሂጂ። የሚቀናሽ ግን ይርዳውን ስትሰሚ አይደለም፣ ቃሉን ስትሰሚ ነው። ቃሉን ስትሰማ ነው። እንጸልያለን፣ እንጸልይ። በህይወት የመኖር ሀሮሻኪናስ ኤላ ቆመን እንጸልይ በጌታ ፊት። ሜታራ ካኒጋላቫዶኒያስ ኤራቫ በህይወት በታላቅነት በሞገስ በክብር ትኖራለሽ፣ ትኖራለህ። ምስጢሩን ግን ይግባህ፣ ቁልፉ ይግባህ። ዛሬም ከፊትሽ ኢየሱስ ይቅደም። ታማኝ ተከታይ ሁኝ። ዛሬም በፍጹም graduation የለም፣ ከመከተል graduation የለም። የምንመረቀው አንድ ቀን በቀኙ ስናርፍ ነው። ሃሌሉያ ሃሌሉያ። ኤራካና ማዶኒያ ዛሬም ታማኝ ሁኚ የመከተል ዛሬም ተጠጊው ተጠጊው፣ ተገናኚ፣ ተዋወቂ። ድምፁ ይግባሽ፣ ሐሳቡ ይግባሽ፣ ፈቃዱ ይግባሽ፣ ሐሳቡ ይግባሽ። ተገናኝ፣ እንገናኝ። አስተርጓሚ አያስፈልገንም። ለማነጽ፣ ለማጽናናት፣ ለመገንባት ያስፈልገናል። ነገር ግን በግል ከጌታ ጋር የመተዋወቅ open door አለን። ስሙ ለዘላለም ይባረክ። ተከፈተ በር። ሃሌሉያ። አግኙ፣ ተገናኚ ከጌታ ጋር። ሃሌሉያ። ማንም መጥቶ በእናንተ ላይ ምንም ነገር አይዝራባችሁ። የእግዚአብሔር ቃል ይዘራባችሁ። ንጹሑ የእግዚአብሔር ቃል 30፣ 60፣ 100 የሚያፈራ የእግዚአብሔር ቃል። Wow ጌታ ኢየሱስ ስምህ ለዘላለም ይባረክ። ማደሪያህ ይባረክ። ቃልህ እውነት ነው። በእውነት ቀድሰን። ቃልህ እውነት ነው። በእውነት ሙላን። ቃልህ እውነት ነው። በእውነት ዝራብን። ኤራቫጋዲና ማጋላቦራቫጋላዶና ማጎዲያንያስ በህይወት የሚያኖረን፣ በድል የሚያኖረን፣ በኃይል የሚያኖረን፣ ተራራውን ዘልቀን እንድንሄድ፣ ባህሩን ተሻግረን እንድንሄድ፣ እሳቱን አቋርጠን እንድንሄድ፣ ጨለማውን ሰንጥቀን እንድንሄድ ወደ ርስታችን የሚያገባን በኢየሱስ ስም እግዚአብሔር ሆይ ዛሬም ቁልፉ በእጆቻችን ይግባ። በኢየሱስ ስም የጣሉ ይነሱ። በኢየሱስ ስም ቁልፍ የጠፋባቸው ቁልፍህን የያዙ ዛሬ በኢየሱስ። ሆላ ካኒ ጋላ ቦራ ባላ ዱንያስ ኤራማ ጋላ ቦራ ባባያላ ዶንያስ። ሃሌሉያ ሃሌሉያ ሃሌሉያ። ክብር ለስምህ ይሁን፣ ክብር ለስምህ ይሁን። በኢየሱስ ስም የሳቱ ይመለሱ፣ የወደቁ ይነሱ፣ የተፍገመገሙ ይቁሙ፣ እግዚአብሔር የተንገዳገዱ ይጽኑ በኢየሱስ ስም። ጌታ ሆይ እርዳ ህዝብህን፣ ባሪያዎችህን እርዳ። ዛሬ በኢየሱስ ስም የማንም መጫወቻ እንድንሆን አንፈቅድምና፣ ነገር ግን እግዚአብሔር አምላካችንና አባታችን ሆይ በዚህ ባለቀ ዘመን ላይ እንዳንተ ኃያል፣ እንዳንተ ሰልፈኞች፣ እንደ ሰራዊት ዓላማ ይዞ እንደተሰለፈ ሰራዊት በኢየሱስ ስም በህዝብ ፊት ማስፈራትና ማስፈጥህ ይገለጥ። ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ክብር ለስምህ ይሁን፣ ክብር ለስምህ ይሁን፣ ክብር ለስምህ ይሁን፣ ክብር ለስምህ ይሁን። ኦራባጋላባላቦራባዶንያስ ኤራያላቦራባዶንያ ስምህ ለዘላለም ይባረክ። ሃሌሉያ ሃሌሉያ። በኢየሱስ ስም እግዚአብሔር ሆይ በተራሮች ላይ የእግዚአብሔር ቤት በዘመኑ መጨረሻ በተራሮች ራስ ላይ ይቆማል እንዳልክ ህዝብህን በጠላት ራስ ላይ አቁም እግዚአብሔር ሆይ። ባስጨነቀው ራስ ላይ አቁም እግዚአብሔር ሆይ። በሚያለቅስበት ራስ ላይ አቁም እግዚአብሔር ሆይ። በተሸነፈበት ራስ ላይ አቁም እግዚአብሔር ሆይ። ሃሌሉያ።
ሃሌሉያ! ድል ለሕዝብ ይሁን። በሕይወት መኖር ለሕዝብ ይሁን። በድል መኖር ለሕዝብ ይሁን። በአሸናፊነት መኖር ለሕዝብ ይሁን። ሃሌሉያ! አሜን፣ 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 አሜን። ማደሪያህ ይባረክ፣ ዙፋንህ ይባረክ። ቃሉን ላከ ፈወሳቸው እንደሚል ቃልህ በኢየሱስ ስም ቃልህ ፈውስ ይሆንልን። የነፍስ ፈውስ ይሆንልን። የመንፈስ ፈውስ ይሆንልን። የስጋ ፈውስ ይሆንልን። በኢየሱስ ስም ፈውስ ይሆንልን። በኢየሱስ ስም ፈውስ ይሆንልን። ጉልበቶች ይጽኑ በኢየሱስ ስም። ልቦች ይበርቱ በኢየሱስ ስም። ዓይኖች ይከፈቱ በኢየሱስ ስም። ጆሮዎች ይከፈቱ በኢየሱስ ስም። ኦ ማደሪያህ ይባረክ፣ ማደሪያህ ይባረክ፣ ማደሪያህ ይባረክ፣ ማደሪያህ ይባረክ። እውነትህ አርነት ያወጣል። እግዚአብሔር ሆይ፣ የምንሰማውና የሰማነው እውነትህ ዛሬም እንዲሁ ወደ እኛ አልመጣምና በሰማይ ያለውን ፈቃድህ በምድር በዚች ከተማ በዚች ቤተ ክርስቲያን ባሉ ቅዱሳን ሁሉ በኢየሱስ ስም ይፈጸም። ኦ ሃሌሉያ! በኢየሱስ ስም። Thank you ማኮራ፣ ጌታ ይባርካችሁ።
ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ኢየሱስ አንተ ነህ የነፍሴ ትርጉሟ፣ እውነተኛ ወዳጅ፣ የኑሮ ጣዕሟ። ያላንተ መኖር አይሆንላትም፣ መጠጊያ ጎጆ ሌላ የላትም። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን። ኢየሱስ አንተ ነህ የነፍሴ ትርጉሟ፣ እውነተኛ ወዳጅ፣ የኑሮ ጣዕሟ። ያላንተ መኖር አይሆንላትም፣ መጠጊያ ጎጆ ሌላ የላትም። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅር አልችልም ልገልጸው የምህረትን ብዛት፣ አልችልም ልገልጽ። አንተን ካገኘው፣ አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህ ብዛት አልችልም ልገልጸው፣ የምህረት ብዛት አልችልም ልገልጸው። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የመረጥከኝ ተባረክልኝ። ሰው ያረገኝ ጸጋ ነው፣ ታሪኬ ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ልጅ ያረገኝ ጸጋ ነው፣ ታሪኬ ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ይኑረኝ በቃ ሌላ ርዕስ፣ ገነት አይለኝ ጌታ ኢየሱስ፣ አይኑረኝ በቃ ሌላ ርዕስ፣ ድምቀት አይለኝ ጌታ ኢየሱስ። ታይልኝ፣ ታይልኝ በሕይወቴ ላይ ግነንልኝ፣ ታይልኝ፣ ታይልኝ፣ ታይልኝ በአገልግሎቴ ድመቅልኝ፣ አይኑረኝ በቃ ሌላ ድምቀት ጌታ ኢየሱስ። ላይ ላይን ሳይሆን ውስጤን የሚነካ፣ ጥሻውን ውስጠቴን በፍቅር የሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ፣ እጅህ፣ እጅህ የኔ ወዳጅ፣ እጅህ፣ እጅህ የኔ ወዳጅ፣ ላይ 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 ሳይሆን ውስጤን የሚነካ፣ ውስጠቴን በፍቅር የሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ፣ እጅህ፣ እጅህ የኔ ወዳጅ፣ እጅህ፣ እጅህ የኔ ወዳጅ፣ ይፈውስ ይዳስሰኝ እጅህ፣ ይፈውስ ይዳስሰኝ እጅህ፣ ይፈውስ ይዳስሰኝ እጅህ፣ ይፈውስ ይዳስሰኝ